ጋዜጠኛ በሪሁን አዳነን ጨምሮ አራት ተጠርጣሪዎች ጉዳያቸውን የሚያዩት ዳኛ ከችሎት እንዲነሱላቸው የጠየቁትን ጥያቄ ዳኛው በተጠርጣሪዎች የቀረበው ጥያቄ አሳማኝና ምክንያታዊ አይደለም በሚል ውድቅ አድርገውታል። ተጠርጣሪዎቹ ሐምሌ 18 ቀን 2011 ዓ.ም ብይኑን ለመስማት ችሎት የቀረቡ ሲሆን፣ የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በተጠርጣሪዎች የቀረበውን ጥያቄ ውድቅ ያደረገ ውሳኔ ሰጥቷል። ተጠርጣሪዎች ጉዳዩ በቀረበበት ወቅት የተጠረጠርንበት ጉዳይ የመፈንቅለ መንግስት ሙከራ በመሆኑ ሊታይ የሚገባው በወንጀል ሕግ ቁጥር 238 እና ተከታታይ ድንጋጌዎች ስለሆነ በመደበኛው የወንጀል ስነ ስርዓት መሰረት እንጂ ከጉዳዩ ጋር ምንም ግንኙነት በሌለው የጸረ ሽብር አዋጅ ሊሆን አይገባም ብለን ለችሎቱ ክርክር ብናቀርብም ችሎቱ ጉዳያችን በሚገባ ሳይመረምር የፖሊስን አቤቱታ ብቻ በመቀበል በጸረ ሽብር አዋጅ መሰረት የ28 ቀን የጊዜ ቀጠሮ ሰጥቶብናል ብለዋል። የተጠርጣሪዎቹ ጠበቃ አቶ ሄኖክ አክሊሉ የችሎቱን ውሎ ሁኔታ በተመለከተ አጭር ማብራሪያ ሰጥተውናል። ተከታትለን እንመለስ።
በዛሬው እንግዲህ የሐምሌ 18 2011 ዓ.ም በነበሪሁን አዳነ መዝገብ የተከናወነው የችሎት ስራ በጽሁፍና በቃል የችሎቱ ዳኛ ጉዳያችንን ከተጽዕኖና በገለልተኝነት ያዩልናል ብለን ስለማናምን እንዲነሱልን ቅሬታ አቅርበን ነበረ። በዛ መሰረት ፍርድ ቤቱ ብይን ሰጥቶበታል። ፍርድ ቤቱ ብይኑን ሲሰጥ ያለው ነገር ምንድን ነው? አንድ ህግ በሁከትና በጭብጨባ አይሻርም። ፖሊስ ተጠርጣሪዎቹ ላይ ጉዳዩን ባቀረበ ጊዜ የተሳትፎ ደረጃቸውን ለይቶ እንዲያቀርብ፣ የጊዜ ቀጠሮ መዝገቡንም ይዞ እንዲቀርብ ትዕዛዝ ሰጥተን ነበረ። ፍርድ ቤቱ የጊዜ ቀጠሮ ሲሰጥ አስፈላጊ ሆኖ አምኖበት ነው እንጂ በተጽዕኖ አይደለም። የቀጠሮ የሰጠንበት ሁኔታ የህግ አግባብን የተከተለ ነው በሚል አቅርበን የነበረውን ጥያቄ በቂና አሳማኝ አይደለም ሲል ውድቅ አድርጎታል። ነገር ግን ህጉ ደግሞ አንድ ዳኛ እንዲነሳ አቤቱታ በሚቀርብበት ጊዜ በራሱ ላይ የቀረበበትን ጉዳይ የራሱ ዳኛ ሆኖ ማየት ስለሌለበትና በሌላ ዳኛ መታየት ስላለበት የቀረበውን አቤቱታ ተመልክቶ ተገቢውን ትዕዛዝ እንዲሰጥበት መዝገቡን በሬጅስትራር በኩል ወደ ሌላ ዳኛ እንዲመራ በሚል ትዕዛዝ ሰጥቶበታል። በዛም መሰረት የጊዜ ቀጠሮ መዝገቡ በጊዜያዊነት ተዘግቷል። ሬጅስትራር መዝገቡን አይቶ ወደሚመራው ዳኛ ይመራዋል። እስከዛ ጊዜ ግን ተጠርጣሪዎቹ በፖሊስ እጅ ይቆያሉ ማለት ነው። ስለዚህ በዛሬ ቀጠሮ የነበረው ሁኔታ ምንድን ነው? አቤቱታው በዳኛው ታይቶ ተቀባይነት አላገኘም። ነገር ግን ህጉ በሌላ ዳኛ ታይቶ ውሳኔ ማግኘት አለበት ስለሚል ወደ ሌላ ዳኛ ተልኮ መፍትሄ እንዲያገኝበት ተመርቷል ማለት ነው። በዚህ መካከል ተጠርጣሪዎቹ በማረፊያ ቤት ይቆያሉ ማለት ነው። ቀጠሮ እስከዚህ ይህንን ይመስል ነበረ የችሎት ውሎ።